እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም ይህን አንፈልገውም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ታይም አድማጭ ተመልካቾች እንደምን አላችሁ? እኔ ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ በገብረ ጽዮን ገብረ ሚካኤል የሚባለውን የትግራይ አጭበርባሪ ወይም ሰርቆ አዳሪ ይዤ መጥቻለሁ ማለት ነው። እሱም በቴሌቪዥን መስኮት ብቅ ብሎ በኮንቲነር ቢሮ ተገኝቶ ማለት ነው። ኮንቲነር ናት፣ በነገራችን ላይ ኮንቲነር ናት። በኮንቲነር ቢሮ ውስጥ ተገኝቶ ያው ነፋስ ሲመጣ እያንኳኳ ምናምን ብዙም ድምፁ ትንሽ ያስቸግራል። ቢሆንም ግን በዛች እንደምንም ብሎ ተጣቦም ተጣብቆም በዛች የሆነች መግለጫ አውጥቷል። እሷንም በተመለከተች እኔም ጥያቄ አቅርቤለት ጥያቄን ለመመለስ ፈቃደኛ ሆኗል። በጣም አመሰግናለሁ ገብረጽዮን ገብረ ሚካኤል፣ እንኳን ሰላም መጡ። በቀጥታ ወደ ጥያቄ እገባለሁኝ። ጥያቄን ሳቀርብ ምን መሰሎት ገብረጽዮን ገብረ ሚካኤል፣ እንግዲህ በድርድሩ ሁኔታ ላይ አሁን ብዙ እየተወራ ነው ያለው። ብዙ ያው እንግዲህ ወደ መቀሌ የሚገቡ ወደ ትግራይ ክልል ማለት ነው ወደ መቀሌ የገቡም ነበሩ። እሱን ድርድሩን ወደ ኢትዮጵያና ወደዛ ብለው ድርድሩን ለማስማማት የሚሞክሩ አሉ እየተባለ ይወራልና እርሶስ በይህ ድርድር ላይ እንዴት ነው? እናንተ እኮ አዲስ 4 ኪሎ ላይ ነው እንገባለን ብላችሁ የተነሳችሁት እና ወደፊት ምን ማድረግ ነው ያለባችሁ? ተድሮም ጀምራችሁ ድርድር እንደማትፈልጉ አሁንም ማን ነው ገብረ ጻዲቃን ነው እሱ ያው ውጊያው እንዳለቀ ነበርና ሲናገር የሰማ ነው። ደግሞ በጎን ጌታቸው አቅማዲያ ማን ነው ጌታቸው ረዳ በጎን እሱ ደግሞ ሌላ ነገር እያለ ነበር የሰማ ነው። አሁን ላይ ደግሞ እርስዎ መጥተው በድርድሩ ሁኔታ ላይ አንዳንድ ነገር እያሉ ነው እና እስኪ ስለ ድርድሩ ምንድን ነው የመጨፍጨፍና የመጨፍጨፍ ዓላማ አላችሁ ወይስ እንደው ከመጨፍጨፍና ከመጨፍጨፍ ወደ ኋላ ትመለሳላችሁ ወይም ወደ ድርድር ትገባላችሁ?
እንዳልነው ለሰላም አሁንም ዝግጁዎች ነን። ሌላ ዓላማ የለንም። ሁሉም ነገር በድርድር፣ ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን፣ አሁንም እንፈልጋለን። በጉልበት ጨርሰዋል ስላለን ነው እስከ መጨረሻ ደግሞ መሄድ አለብን። ዝም ብለን እኛን እንጨፈጨፍም። ይህን ጠላት እስከ መጨረሻ ገብተን ወደ ሕግ ወደ ፍርድ እናቀርበዋለን። ከዛ ተከትሎ የሚመጡ ጉዳዮችንም እንዳልኩት የካሳም የሪፈረንደምም የሌሎች ጉዳዮችንም እናነሳለን። ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም ይህን አንፈልገውም።
ገብረጽዮን ገብረ ሚካኤል በጣም አመሰግናለሁ። ያው እንግዲህ በጣም እየተንቀጠቀጡና እየፈሩ ነው እንግዲህ ይሄንን ነገር ያካፈሉኝና ለምን ፈሩ? ቆይ ለምን ፈሩ? ለምን እንዴ አይፍሩ እንጂ ያሉት እኮ በኮንቲነር ነው፣ ተንቀሳቃሽ ኮንቲነር። አንድ ነገር ቢመጣ ዥው በቃ በተሳቢ መኪና ላጥ እኮ ነው የሚሉት። ውስጡ ነው በኮንቲነር እያሉ ያው ይሄዳሉ ወደ ቆላ ተንቤን እና ምንም የሚያስፈራ ነገር የለም። አብሽሮ እንግዲህ ያው ስለሰጡኝ ማብራሪያ በአድማጮች ስም አመሰግናለሁ። Thank you ብያለሁ።